አንዳንድ ሰዎች ግን ለ YouTube መሸቀያና ለ YouTube መለማመኛ ወይም መለቃቀሚያ ባናደርጋቸው ወገኖቻችን እንደኔ ተመራጭ አለው ብዬ አምናለሁ። ምክንያቱም ሰው ከስህተት ብረት ከዝገት አይጠፋም። አይደለም ሰውና ሰው እጅና እግርና እግራችን ስንሄድ ይጋጫል። ጉልቻና ጉልቻ ይጋጫል። ስለዚህ ሰውና ሰው አይጣላም ማለት አይደለም። ሰውና ሰው ፍቅረኛና ፍቅረኛ አይጋጭም ማለት አይደለም። እንዲሁም ደግሞ አብሶ አንድ ቤት ከሆኑ የማይጋጭ ፍጥረት የለምና። መቼም ሳይጣላ ሳይነቋቆር የሚያልፍ ሰው ህይወት ያለ አይመስለኝም። ቢኖርም ያው በትዕግስትና በጸባይ የሚመለስም አለ። ወይም ደግሞ ሴቷ እምቢ ብላ ወይም ወንዱ እምቢ ብሎ እስከመለያየትም ልጅ ወልዶ የሚደረስ ነገር አለ። አሁን social media ላይ እየተራገበ ያለው ስለ ቶፊክ እና ስለ ሶፊያ ነው። እንግዲህ ልጅ ቶፊክ እና ሶፊያ ያው አንዳንዴ በመሀል በፍቅር ህይወት ውስጥ እና በትዳር ህይወት ውስጥ prank ሲሆን ብዙዎች እንግዲህ ትዳራቸው እየተናጋና ትዳራቸው እየተበጣበጠ እናያለን። በዛ መሀል ላይ ደግሞ እኛ ለ YouTube ለምንጠረቅመውና ለ YouTube ለምናገኘው እና ወይም ለ like ለ view ወይም ለ famous ለመሆን የምናደርጋቸው ከአንደበታችን የሚወጣን ቃላት ግን በሚዲያ ላይ ወጥተን አይደለም። ቶፊክ ከገባን 4 አመታችን ነው። ምን አለህ ለአንተም ለቤተሰቦችም ለእናትም ለአባትም ምን ያስክ ምን አለህ? ልብስ ብቻ ልብስ እኮ ነገ የሰው ተለብሶ የሚወጣ ነው ወዘተ ምናምን። በእውነት እኔ ከለምለም እንደዚህ ያለ ቃላት እኔ አልጠብቅም ነበር። ለነገሩ እሷ የምትናገራቸው አንዳንድ ቃላቶች እርግጥ በጀግንነቷ በሴትነት ጀግንነቷ አደንቃታለሁ፣ እወዳታለሁ። ግን የምትናገራቸው ቃላት ግን አንዳንዴ ከመሀይም የወጣና ከጭቃ የወጣ ነው። የዛሬ 5 አመት አስታውሳለሁ በትግራይና በአማራ ጦርነት በነበረ ሰዓት ስትናገር የነበረው ለአማራ ልጅ የሚያውቅ ያውቀዋል፣ የሚገባው ይገባዋል። እና እኛ ደግሞ የወጋ ቢረሳ የተወጋ አይረሳም ይላል ያገሬ ሰው። እና ከዛ ከብዙ ቃላቶቿ እንደ መሀይም ነው የሚያደርጋት። አንዳንዴ የቄስ ሚስት አወቅሽ አወቅሽ ሲሏት መጽሐፍ አጠበች እንደሚለው ጀግና ነሽ ጀግና ነሽ ሲሏት ደግሞ እሷ ከመስመር ለቀቅ ትላለች። እና በጣም የብልግናና የወረደ የመሀይም አስተሳሰብ ነው እንግዲህ ልጁን በሚዲያ ላይ ስታዋርደው የነበረው ማለት ነው። አንዳንዴ ገንዘብ ኖረም አልኖረም ኃላፊ ጠፊ ነው። አለኝ ብለህ አትኩራ፣ የለኝም ብለህ አትዘን ይላል እግዚአብሔር። ምክንያቱም ያለው ሰው ነገ የሆነ ነገር ቢታመም ማከሚያ አይሆነውም። የሌለው ደግሞ ሙሉ ጤናውን ሰጥቶት እግዚአብሔር ደግሞ ሳይታመም ለዕለት ጉርሱና ለዕለት የሚበላው የሚጠጣው ካገኘ እግዚአብሔር ይመስገን። ቃሉ ምን ይላል? ለዕለት የምበላውና የምጠጣው አትንሳይ ይላል። ገባችሁ? ይሄ በኦርቶዶክስ እምነት ተከታይ አንቺ ሀብታም ስለሆንሽ ቶፊክ የሚጨመርለት የሚቀነስለት የለም። ቶፊክን የቤት ኪራይ የምትከፍይለት አንቺ አይደለሽም። ቶፊክን የአስቤዛ የወር አስቤዛ የወር ቀለቡን የዕለት ጉርሱን የሚበላ የሚጠጣውን የምትከፍይለት አንቺ አይደለሽም። አንዳንዴ ቢያንስ ይሄ መሀይም ጭንቅላታሽን ግን ብታስተካክዪው መልካም ነው። አብሶ ለአማራ ልጆች ያለሽ ጥላቻ አሁን ብቻ አይደለም። አሁን ነው ወደ አማራ ዞር ስትይ ከርበት ያልሽ እንጂ በፊት እናውቃለን። በትግራይ ጦርነት ምንድነው ሳውዲ ላይ አፍሽን ስትበጠረቅ የነበረ አፍሽን ስትከፍች የነበረ ጠፋን። እናውቀዋለን። እኛ የሚገባን ይገባናል። የአማራ ልጆች የሆነ የሚያውቅ ያውቀዋል። ስለዚህ ውድ አድማጭ ተመልካቾቼ አንድ ሰው የምታቀርቡት ሰው ሲጣላ ወይም ከጓደኛው ወይም ከተለያየ ሰው ጋር ሲጣላ በሚዲያ ላይ ወጥታችሁ አይደለም ሰውን በመስደብ፣ ሰውን በመዘለፍ፣ ሰውን በማዋረድ የሚጨመር የሚቀነስ ምንም ነገር የለም። የዚህ ልጅ አሁን እንደዚህ ስላለች ቶፊክ ማንነቱ ይቀንሳል? አይቀንስም። ማንነቱ ይዋረዳል? አይዋረድም። እንዴ አንዳንዴ እስኪ ጭንቅላታችን ቢያንስ እንደ ተማረ ሰው እንሰብ። ቢያንስ ቢያንስ እንኳን ማለት ነው ተውት፣ ሌላውና ከሰለጠነ ሀገር ነው የነበርነ። በቃ ከሰለጠነ ሀገር ድመቷን እኮ ነይ ሂጅ ስንላት የምትሰማበት ሀገር ነው የነበርን አይደል እንዴ? ውሻው እንኳን ራሱ እንደ ሰው ከሚያወራበት ሀገር ነው የነበርን አይደለ? ቢያንስ እስኪ የዛን act እንኳን ሙሉን ባንከተለው በከፊል እንከተለው። እንደ መሀይም እስኪ አንሁን። እንዲህ በእውነት አንዳንዴ ታሳዝናላችሁ። ማርያምን ሰውን በመስደብ ሚዲያ ላይ ነው እንደሚመለሰው፣ ሰውን በመዛት ነው እንደሚመለሰው። ወይ እህቱ ከሆንሽ ጓደኛው ደግሞ ሲጀመር የት አግኝቶ ነው እህቱ? ጉራጌና አማራ የት ተገናኝቶ ነው እህቱ? ፊት ወሬ አስመሳይ። አሁን ነው እባክሽ አፍሽን የከፈሽ ወደ አማራ የተጠጋሽ ወሬ። ድሮ ምን ስትያ የነበረ ክፍት እና እውነተኛ ጓደኛው ከሆንሽ ወይም ንጹህ እህቱ ነኝ ወይም ንጹህ ጓደኛው ነኝ ካልሽ በስልክ ደውለሽ እንኳን ቶፊክ እንዲህ እንዲህ የምታደርጋቸው ነገሮች ከሶፊያ ጋር ጥሩ አይደለም። ለምን ወንድሜ እንደዚህ ያለው እኮ መስመር የሳተ ነው። ስለዚህ ለሰው መሳቂያ ለሰው መደሳለቂያ አትሁን፣ ስነ ስርዓትን ያዝ ተብሎ ሰው ጓደኝነት በስልክ ይመክራል እንጂ ጓደኝነት በሚዲያ ላይ ወጥቶ ይዘልፋል እንዴ? በእውነት ነው የምላችሁ ማርያምን ለምን እንደሆነ አላውቅም። በጣም ነው እኔ የተናደድኩት ስላችሁ በቃ መወለድ ቋንቋ ነው። አሁን እርግጥ አብዛኛዎቻችሁ ዘረኛ ልትሉ ትችላላችሁ፣ ግን አይደለም። በዘር ሳይሆን እውነቱን ነው የምነግራችሁ። እርግጥም ዘረኛም ዘረኛ ነኝ፣ ከምንም በላይ ዘረኛ ነኝ። አዎ ዘረኝነት ያስለመዳችሁ እናንተ ናችሁ። እኔ በፊት የማምነው የነበረ በቅድስት ቤተ ክርስቲያንና በማተብ ነበር፣ ግን አሁን አይደለም። በቃ አማራ ሲነካ ያመያል፣ ከምንም በላይ ያንገበግበያል። አሁን እኛ አማራዎቹ በአራቱም አቅጣጫ አንድ አማራ እንጂ የወሎ፣ የጎጃም፣ የሸዋ፣ የጎንደር ተብሎ አማራ የሚከፋፈል የለም። የሚገደሉት በየሁሉም ቦታ በአማርነታቸው ነው። ስለዚህ ያላችሁን ብትሉም የፈለጋችሁትን ብትሉም ይህ ልጅ በእምነቴ አንድ ባይሆን በብሔሬ አንድ ነው። ወንድሜ ነው፣ ደሜ ነው። እንደኔ የተገፋ ማህበረሰብ ነው። ገባችሁ? እሷም የሀገሬ ልጅ ናት። አዎ ሶፊያ እህቴ ናት። መወለድ ቋንቋ ነው። እምነት የግል ነው፣ አገር የጋራ ነው። ስለዚህ እየመረራችሁ ዋጡት። እናንተ ዘረኝነታችሁ ብቅ የሚልባችሁ ከኛ አማራዎቹ ስንናገር ነው። የትኛውን ብሔር ሲናገር ግን ምንም አይመስላችሁ። I don't care፣ አይመለከትም። የፈለጋችሁትን አሉ አላችሁም አላላችሁትም እውነት እውነት ነው። በቃ የማይባል ነገር በሚዲያ ላይ ወጥታችሁ አትበጥረቁ። መምከር ያለባችሁ በስልክ መምከር ያለባችሁ ናስኪና ና ወንድሜ ምንድነው ችግርህ? እህቴ ምንድነው ችግርሽ? ማስማማት ነው። ግን ከሁለታቸው መሀል እየገባችሁ ግን የሰው ህይወት አትበጥብጡ። በቃ ሰውና ሰው ይጣላል፣ ነገ ሊታረቁ ይችላሉ። በዛን ሰዓት ምን ልትሆኑ ነው? እሺ አሁን ለምለም አይ ቶፊክ ብር እኮ የለውም የቤተሰብ ሸክም ለእናቱ ለአባቱ ክብር አየሽ፣ ኪሱን አየሽ፣ አካውንቱን አየሽ እና ወይስ በሚዲያ ቤት አለ ፎቅ አለ መኪና አለ ብሎ እንዲናገርልሽ ትፈልጊያለሽ? ለነገሩ ግን አንዳንዴ የምትገርሙ ማለት ነው ስምና ዝና ለምን ለየት የትም አያደርስም። ሀብት ኖረም ቀረም ልንገራችሁ፣ በዝና አትጉራሩ። አንዳንዴ አበሻዎቹ በጣም የምትገርሙ ማለት ነው ስምና ጉድራ ትፈልጋላችሁ። ለምን እንዴ? ይሄ ልጅ እንደ ሰው ከበላ ከጠጣ፣ እንደ ሰው ተከራይቶ ከኖረ፣ እንደ ሰው ማንኛውም የሚያደርገውን ነገር ግብአቶች ከተጠቀመ እግዚአብሔር ይመስገን። በቃ አካውንቱ ስንት ብር እንዳለ ማን ያውቃል እንዴ? እና በቃ ወይም በሚዲያ ላይ ይህን ያህል 100,000 ይህን ያህል 80,000 እንትን ያለ ሺህ እንደዚህ ያለ ብሎ መናገር አለበት። እንደዚህ ያለ ደግሞ አማራ ደግሞ እንደዚህ አይመጣለትም። በቃ ማንነቱን የሚደብቅ እንጂ ጉራውና ያለውን የሌለውን ዝናውን እንደናንተ የሚበጠረቅ አይደለም። በጣም ባለየ ሴት ነሽ። ተከበሪ አንቺ ቅሌታ ስታስጠላ ድንግል ስማም። እኔማ ይቅርታ አድርጉልኝ። ለነገሩ ነገር ያዥ ነሽ አትበሉ እንጂ ማርያምን ነው የምላችሁ። በዛን ሰዓት በትግራይ ጦርነት የተናገረችው ስለ አማራ ማለት ነው። እንደዚህ እኝክ አድርጌ ነው የያዝኳት። በቃ ከአንድ በቷ የሚቀረው የሚወጣት ቃላት በጣም መጥፎ መጥፎ ቃላት ነበረ። እሷ በዛን ሰዓት ሳውዲ ነበረች። እና ውድ አድማጭ ተመልካቾቼ፣ እናንተ ጓደኞቻችሁ ቢጣሉም ቢሉም በሚዲያ ላይ ለማይረባ ሳንቲም እና ለማይረባ ለ like ለ view ብላችሁ ጓደኞቻችሁን አታሳፍሩ፣ አታዋርዱ። ብትችሉ በስልክ ምከሩ፣ ባትችሉ ሂዳችሁ አናግሩ። በቃ ሚዲያ ሞኝና ወረቀት የያዘውን አይለቅም። ከእናንተ ብታጠፉት ይኸውን የቆረጨው ሰራሁት። አንዷ እህቴም እንደዚህ ቆርጣ ሰራችው፣ አንዱም እንደዛ በቃ ይስፋፋል እንጂ ምንም ትርጉም የለውም። ግን ለምለም ለተናገርሽው ቃላት ቢያንስ አፍረሽ እንኳን ይቅርታ ልትጠይቂው ይገባል። በእውነትም እኔ በጣም ነው የተናደድኩት።